ሀና ለመጀመሪያ ጊዜ አባቷ ላይ በዚህን መልኩ ድምጿን ከፍ አድርጋ ተናገረች። ሀና ከአባቷ ጋር ድምጿን ከፍ አድርጋ መናገር ብቻ ሳይሆን ካሁን በኋላ አንተና እኔ አንድ ቤት ልንኖር አንችልም በማለትም ለአባቷ ከባድ ንግግር ተናግራለች። አባቷም ደግሞ እስከ መጨረሻው ድረስ ማስጠንቀቂያ ነግሯታል። አባቷ ሀና ይህንን ውሳኔ እንደወሰነች ሲሰሙ ምን ብለው መለሱ የሚለውንም ይዤላችሁ ነው የመጣሁት። ሀና በአባቷ ላይ ከባድ ውሳኔ እየወሰነች ነው ያለችው። እንደሚታወቀው ካሳለፍነው part ላይ ወደ ወይዘሮ ሜላት ቤት ተጠርታ እርግብን እየተከታተሏት ያሉት ያንቺ አባት ናቸው ወይ ተብላም ተጠይቃ ነበረ። ሀናም በተጠየቀችው ጥያቄ አዎ እርግብን እየተከታተላት ያለው የኔ አባት ነው በማለትም መልሳ ነበረ። እርግብን እየተከታተሏት ያሉት ሰዎች ናቸው ምናሴ ላይ ሽጉጥ የደቀኑበትን በማለት ሲጠይቋት የኔ አባት ግን ይህን ሊያደርግ አይችልም ብላ ከዛ ቤት ከወጣች በኋላ ሀና አባቷን በዚህን መልኩ አስጠንቅቀዋለች። እርግብን መከታተል ፈጽሞ ልታቆሙ ይገባል። እኔ ያንተ ልጅ መሆኔን ሰልችተኝ ከሆነ እኔ ቤቱን ለቅቄልህ እሄዳለሁ። ነገር ግን እርግብ ላይ እያደረጋችሁት ያለውን ክትትል በፍጹም ልታቆሙ ይገባል በማለት ስትናገር የሀና አባት ደግሞ ሀንዬ ምን መሰለሽ እኛ እኮ ላንቺ ብለን ነው በማለት ንግግራቸውን ሲጀምሩ በፍጹም ምንም ነገር አትንገሩኝ፣ እኔ የምፈልገው ነገር ያችን ልጅ በፍጹም እንዳትከታተሏት ፈጽሞ ይህን አይነት ሀሳብ እንድትተውት ነው የምፈልገው በማለት ስትናገር አቶ ኖላዊ መግቢያው ላይ እንደጠቀስኩት አብረን ካሁን በኋላ አብረን አንኖርም፣ ከወይዘሮ ሜላትና ከቤተሰቦቿ ላይ እጅህን ካላነሳ በፍጹም እኔ እና አንተ አብረን ልንኖር አንችልም በማለትም ስለተናገረች ሀንዬ ምን መሰለሽ እኛ በፍጹም ማንም ላይ ጉዳት ልናደርስ አልሞከርንም፣ አላደረግነውም። ነገር ግን ትልቅ ስህተት እየሰራሽ እንደሆነ ማወቅ አለብሽ በማለት ቢናገሯትም ስህተት እየሰራችሁ ያላችሁት እናንተ ናችሁ በማለት መልሳለች። እኛ እኮ ላንቺ ብለን ነው ይሄን ነገር እያደረግን ያለ ነው ቢሏትም ለእኔ ብላችሁ ማድረጋቸውን ፈጽሞ አላምንም በማለትም ከአሁን ቀደም ተምቹንና አሴርን እንዳስቀየመቻቸው ያየነው የቅርብ ጊዜ ትዝታችን ነው። ወይዘሮ ሜላት በሀና እና በአባቷ ላይ ከባድ የሆነ እርምጃ ለመውሰድም ተስማምታለች። ከአሁን በፊት ምናሴ ላይ አደጋ ሊያደርሱበት የሞከሩት የሀና አባት ናቸው ብላም ታስባለች ወይዘሮ ሜላት። ወይዘሮ ሜላት ጥርጣሬ ብቻ ሳይሆን ሀና በአንድ ቤቷ ድረስ በመሄድ አዎ እርግብን ሲከታተሏት የነበሩት የእኔ አባትና ጓደኞቼ ናቸው በማለትም ከመሰከረች ወደዚህ ከአሁን በኋላ already ሀና ቃሏን አቀብላለች። ሀናም አባቷንና አሴርን እያስጠነቀቀቻቸው የነበረው ከአሁን በኋላ እርግብንና ቤተሰቦቿን ብትከታተሉ እኔ በራሴ ሄጄ ነው የምመሰክርባችሁ፣ መጋፈጥ ከማትችሉት ሰው ጋር ነው እየተጋፈጣችሁ ያላችሁት በማለትም ተናግራ ነበረ። ነገር ግን አቶ መስፍን በፈጽሞ ከሀና ጎን እንደሚሆንና ከሰላምዬና ከምናሴ ጋር ከሀና ጎን እንደሚቆሙና ወይዘሮ ሜላት በሀናም ሆነ በቤተሰቦቿ ላይ ምንም አይነት አደጋ እንዳታደርስባት ሁላቸውም ሊጠብቋት ቃል ገብተዋል። ሀና ግን ከአሴርና ከአባቷ ጋር በዚህን መልኩ ከተጫጫኸች በኋላ ተምቹንም እንድትነግሩት እያስጠነቀቅኳችሁ ነው። ከአሁን በኋላ ካላረፋችሁ እኔ በራሴ ፖሊስ ጣቢያ ሄጄ አመለክትባችኋለሁም ብላ ስትናገር ሀንዬ በጣም ከባድ የሆነ ስህተት እየሰራች ነው። ለምን ተረጋግተሽ አትጠይቂንም? ለምትጠይቂን ጥያቄ ደግሞ እኛ መልስ ልንሰጥሽ ዝግጁ ነን በማለትም ሲለምኗት ነበረ። ሀና በወቅቱ ከወይዘሮ ሜላት ቤት በጣም ተናዳ ስለወጣችም እንዳጋጣሚም እነሱም አብረው ስላየቻቸው አሁንም አብረው እየተመካከሩ ያሉት ምናልባትም እርግብን በምን መልኩ እናግኛት፣ በምን መልኩ እንበቀላት፣ በምን መልኩ እንከታተላት እያሉ ስለ እሷ እያጸኑ ነበረ የመሰላት። እንግዲህ ሀና ድንገት መታ ንግግሯን ስትጀምር አቶ ኖላዊ ፍጹም ያልጠበቋት ሀናን ነው ፊት ለፊታቸው።
ያዩት። ምክንያቱም ሀና ካሁን በፊት አባቷ ላይ በዚህን መልኩ ድምጿን ከፍ አድርጋ ተናግራ አታውቅም። ድምጿን ከፍ አድርጋ መናገር ብቻ ሳይሆን ይህን የምታደርጉ ከሆነ ከአሁን በኋላ አንተና እኔ አብረን መኖር አንችልም በማለትም ስታስጠነቅቃቸው አቶ ኖላዊ የእውነት ወላጅ አባት እንዳልሆንኩ ዛሬ ነው የተሰማኝ በማለት በጣም አዝነዋል በሀና ንግግር። ምክንያቱም ወላጅ አባት ብሆን ብገርፋትም ብሰድባትም ልጄ እስከሆነች ድረስ እንዴት አብረን አንኖርም ብላ በቀላል እንደዚህ አታስፈራራኝም ነበር በማለት ሀና ሁሉ ነገሬ ናት በማለትም ቢናገሩም ነገር ግን ይህንን የልጄን ፍቅር ቀስ በቀስ ከቀን ወደ ቀን እያጣሁት ይመስለኛል ሀና። አሴርም ይህንን የሀናን ንግግር ፈጽሞ ያልጠበቀው ስለሆነ ዝም ብሎ እያዳመጣት ነበረ። ነገር ግን ሀና ያንን ሁሉ ተናግራ ከሄደች በኋላ አሴር አቶ ኖላዊን ለማረጋጋት እንደዚሁም ደግሞ ሀና ተናዳ እንደሆነና አሁን እየተናገረች ያለችውን ነገር በፍጹም ሆን ብላ እየተናገረች እንዳልሆነና አባቷ አቶ ኖላዊ ሁሉ ነገሯ እንደሆነ አንተን ትታ የትም አትሄድም በማለት አቶ ኖላዊን ሲያረጋጋ ነበረ አሴር። ሀና ያንን ሁሉ ከተናገረች በኋላ መንገዷን ቀጥላለች። አቶ ኖላዊና አሴር ግን ቆመው ለሰዓታት አብረው ሲያወሩ ነበረ። በሌላ መልኩ እርግብና ባዩሽ እቅዳቸው ስለሰመረላቸው ከአሁን በኋላ ምንም አይነት እርግብ ላይ ምንም አይነት አደጋ ቢደርስ አቶ ኖላዊ ተጠያቂ እንደሆኑም እርግጠኛ ስለሆነች፣ ምክንያቱም እርግብ ካሳለፍነው part ላይ ሀና እቤት ድረስ ተጠርታ የተጠየቀችውን ጥያቄም እርግብ በፈለገችው መልኩ ስለመለሰች እርግብ ይህንን እያሰበች ባዩሽ ትደውላለች። ባዩሽ እየደወለች እንደሆነ ስልኩን ካየችው በኋላ ራሷን አረጋግታ ደስታዋን ቻል አድርጋ የባዩሽን ስልክ ታነሳላታለች። ምን ፈለግሽ በማለትም ስትጠይቃት የሆነውን ነገር እኮ ሰምቻለሁ ቤት አንቺ ሰይጣን ይህን እቅድ እንዴት አድርገሽ አቀነባበርሽው በማለትም ስትጠይቃት እኔ ምንም ያቀነባበርኩት ነገር የለም፣ ራሷ ናት መታ ይህን ነገር የነገረችኝ በማለት ሀና እቤት ድረስ መታ ይሄን ነገረችሽ በማለት ባዩሽም እርግብን ስትጠይቃት አዎ ራሷ ናት መታ የነገረችኝ፣ እየተከታተሉኝ የነበሩት ሰዎች ምናሴም ላይ አደጋ ሊያደርሱበት የነበሩት ሰዎች የአባቷ ሰዎች እንደሆኑና የሀና አባት እንደሆኑ ሀና ራሷ ነግራኛለች በማለት ስትነግራት እርግብ ይህንን መረጃ ለባዩሽ ስትነግራት ባዩሽም ደስተኛ በመሆን ለተወሰነ ደቂቃ ዝም ብላ ከራሷ ጋር እያወራች ነበረ። ምክንያቱም ባዩሽና ባልደረባዋ በእርግብ ላይ ከባድ የሆነ እርምጃ ሊወስዱ እንደሆነ ተስማምተዋል። እርግብ ላይ ከባድ የሆነ ድብደባ ካደረሱባት በኋላም ቶሎ እንዲሰወሩና በዛ ድርጊት ደግሞ የሀና አባት ተጠያቂ እንደሚሆኑ አቀነባብረው already ስራቸውን ጀምረዋል። ይህ ነገር ደግሞ ይፋ ስለሆነ በሜላት ቤተሰቦች ላይ እርግብን እየተከታተሏት ያሉት ሰዎች የሀና አባት ሰዎች እንደሆኑ ስለታወቀ ከአሁን በኋላ የስራ ባልደረባዬን ደውዬ ቀጥታ ያልኩህን ነገር አድርግ፣ እርምጃ ውሰድባት ብሎ ለመደወል አመች ጊዜ ላይ እንደደረሰች ለራሷ ትመክርና እርግብም የባዩሽን ዝምታ ለተወሰነ ሰከንድ ካዳመጠች በኋላ hello አክስቴ ምን ሆነሽ ነው በማለት ነው ስትጠይቃት ባዩሽም ምንም ሳታስነቃ ሌላ የምነግሬ ነገር ካለ ብዬ እያዳመጥኩሽ እኮ ነው በማለትም ትመልስላታለች። ይህንማ ሜላት ነገረችኝ እኮ ከአንቺ ቀደም ብላ ደውላ ነግራኝ ነበረ፣ በሀና በጣም ተበሳጭታለች በማለት ትመልስላታለች። አይ ሌላ እንኳ የለም ለጊዜው ይሄ ነው ያለው፣ ሌላ አዲስ ነገር ሲኖር ደግሞ እነግርሻለሁ በማለትም ስትመልስላት ሌላ የሚነገር ነገር እንደሌላትና ለጊዜው አዲስ ነገር እሷ ጋር ያለው ይሄ ብቻ እንደሆነ ተነግራታለች። ከዛም በኋላ በቃ እሺ ቻው ቻው፣ አዲስ ነገር ሲኖር ግን ደውይልኝ በማለት እኔን ሳታሳውቂ ምንም ነገር ባታደርጊ ደግሞ የተሻለ ነው ተጠንቀቂ በማለትም ባዩሽ ታስጠነቅቃታለች እርግብን። ምክንያቱም ካሁን በኋላ እርግብ ላይ ምን አይነት አደጋ እንደሚደርስ ባዩሽ ራሷ ታውቃለች። እርግብ ላይ አደጋውን እየጠነሰሰችው ያለችው ራሷ ስለሆነች ስለዚህ ካሁን በኋላ ምንም አይነት አደጋ እርግብ ላይ ቢደርስ የሀና አባት ተጠያቂ እንደሚሆን እርግጠኛ ሆናለች። ምክንያቱም በወይዘሮ ሜላት ቤተሰብን በኩል ሀና አባት ላይ ያለው ትኩረት ጨምሯል። እንደዚሁም ደግሞ እርግብ ራሷ የሀና አባት እየተከታተላት እንደሆነ ነው አሁን እያወቀችው። ስለዚህ ምንም አይነት አደጋ ቢደርስባት የሀና አባት እንዳደረገው ነው የሚታወቀው። ለዚህም ነው ባዩሽ ለተወሰነ ጊዜ ዝም ብላ ከራሷ ጋር ስታወራ የነበረው። እንግዲህ ሀናም አባቷን በዚያ መልኩ ካስጠነቀቀች በኋላ ትታቸው ሄዳ ነበረ። ለመሆኑ ሀና ወደ ቤት ነው የሄደችው? ከዛስ በኋላ ምን ትወስናለች የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።